ባለፈው ቅዳሜ የአፍሪካ ቀን መከበሩ ይታወቃል። ታዲያ ይህን የአፍሪካ ቀን አስመልክቶ የኢትዮጵያ የውጭ ጉዳይ መስሪያ ቤት በጽሁፍ መልእክት አስተላልፎም ነበር፣ በምስልነት የአህጉረ አፍሪካን ካርታ በመጠቀም። ሆኖም የውጭ ጉዳይ መስሪያ ቤት የተጠቀመው ካርታ አንድ ትልቅ ጉልህ ስህተት በላዩ ላይ አስፍሯል። ምክንያት የኢትዮጵያ የውጭ ጉዳይ ሚኒስቴር በኦፊሴላዊ ድረገጹ የተጠቀመው የአፍሪካ ካርታ ሶማሊያ የኢትዮጵያ ግዛት እንደሆነ ተደርጎ ቀርቦበታልና ነው። ካርታው ላይ በሶማሌላንድ የምትገኘው ሀርጌሳ ማስተዳደር ራሷን የቻለች ሀገር እንደሆነች አሳይቷል። ይህን ተከትሎም የኢትዮጵያ መንግስት ሶማሊያ የሌለችበት የአፍሪካ ካርታ መጠቀሙንና በምትኩ ሶማሌላንድ ራሷን የቻለች ሀገር አድርጎ አቅርቧል ሲል ሚሞ የተባለው የሶማሊያ ሚዲያ ድርጊቱን ኮንኖታል። የኢትዮጵያ የውጭ ጉዳይ ሚኒስቴርም የተሳሳተና ተቀባይነት የሌለው የአፍሪካ ካርታ በድረ ገጹ ላይ በመጠቀሙ በይፋ ይቅርታ ጠይቋል። ካርታው በማህበራዊ ሚዲያዎች ከተዘዋወረ ሰዓታት ካሳለፈና ውዥንብሮች ቀስቅሶ ለተቃውሞ ከተጋለጠ በኋላ ሚኒስቴር መስሪያ ቤቱ ካርታውን ከገጹ ላይ ያጠፋው ሲሆን በኢፌዴሪ አርማም ተክቶታል። ስህተቱ በፈጠረው ውዥንብር መጸጸቱን የገለጸው ሚኒስቴር መስሪያ ቤቱ የኢንፎርሜሽንና ቴክኖሎጂ ቡድን የድረገጹን ደህንነት ለማረጋገጥ እየሰሩ መሆናቸውን ገልጸዋል።